ወደ ቤት እንድትመለስ ትፈልጋለህ። ሁለተኛ ሀሳብ ደግሞ ወደ ውጭ ለመውጣትም እያሰብክ ነው። ሌላኛው ደግሞ የሚከብደው ነገር አልመለስም የሚለውን ነገር አለ። ያ ነገር እንደ ቀልድ አይተኸውም ሊሆን ይችላል። የሆነ ሳታስብበትም የሆነ ዝም ብሎ መጥቶ ሊሆን ይችላል። አላውቅም። ሄርሜላ ቶሎ አንተ ከመውጣት በፊት ነገሮችን fix መደረግ አለበት፣ መስተካከል አለበት ብላ ጠርታኝ ነበረ እና ነገሩም እንዲስተካከል እኛ ሩታንም አንተም እንደምትፈልግ አውቃለሁ። እሱ ነገሩ ተስተካክሎ አንተም ብቻ አላውቅም ምን አስበህ እንደሆነ፣ ሩታ ወደ ቤት እንድትመለስ ከፈለግ አንተ ከቤት ወጥተህ አይደለም አይደል አብርሃም?
ማርክ፣ ስለጠራችኝ አመሰግናለሁ። ግን ደግሞ ለእርቅ ከጠራኝ ችግር የለም፣ normal ነው። ሁሉም ነገር ስለተስተካከለ ደስ ብሎኛል። ነገሮችን ሄርሚን በዚህ ልክ የእኛን ስራም ፈልገሽ ይህንን ነገር በማድረግሽ ፈጣሪ ያክብርሽ። በጣም ከልብ አመሰግናለሁ። ችግር የለውም። እርቁን እቀጥላለሁ። ይህንን ነገር የለም። ግን ደግሞ ይሄ ማለት ምን ማለት ነው? አሁን ካሰብኩት ሀሳብ ግን ሊያስቀረኝ አይችልም ይህ ነገር ማለት ነው። እንደዚህ ስነግርህ ማለት ሁሉም ነገር ጨርሻለሁ።
ማለት ነው
ማለት ጠርተኸኝ ከሆነ ምናልባት ማርክ እዚህ ጋር ትልቅ ለእርቅ ከሆነ የጠራኸኝ እኔ ለእርቅ
ችግር የለም። ከሁሉም በፊት እርቅ ይቀድማል። ሁለታችሁ መታረቅ እንዳለባችሁ አምናለሁ። ሩታ መናገር የምትፈልጊውን ነገር ከዚህ በኋላ እርቅ ስለሚለበትም ተናግረሽ ይቅር በቃ ይህንን ነገር ብያለሁ ይቅርታ በቃ መባባል ስላለባት።
እንግዲህ አብርሃም ሩታ ይቅርታ ጠይቃ አንድ ላይ ለመሆን ማርክ ሁላችሁንም ሰብስቦ አገናኝቷቸዋል ማለት ነው። እንግዲህ አንድ ነገር ደግሞ የሚያስቸግር ነገር እኔ አንዱ ያልገባ ብቻ ለኝ ነገር ኤርሜላ አብርሃምን ታፈቅራለች። እዩ ተመልከቷት ብቻ አብርሃምን እንዴት አይን አይኑ እንደሚታየው ማለት ነው። ቪዲዮውን ከመጀመሪያ ጀምራችሁ ተከታተሉት ማለት ነው። እና አብርሃም አሁን ከሩታ ጋር መታረቅ ከሩታ ጋር መሆን ያልፈለገበት ምክንያት እኔ እንደተረዳሁት እንግዲህ እንደ ሁሉም ሰው እንደ አረዳዱ ማለት ነው ከሄርሜላ መለየት አይፈልግም አብርሃም ማለት ነው። ሄርሜላን ይፈልጋታል። ሄርሜላን ይፈልጋት። አንደኛ ነገር ከሩታ ጋር አንድ ላይ ተመልሶ ከሆኑ ከሄርሜላ ጋር አይገናኙም፣ እንደ በፊቱ አይላላሱም ማለት ነው። እንደ በፊቱ አትስመውም ማለት ነው። ገባችሁኝ አይደለ ሀሳቤ? ስለዚህ አሁን ምንድን ነው ማድረግ ያለበት? እሱ ያሳበው እሱ ጭንቅላት ውስጥ የመጣለት እንግዲህ ሁለታቸውንም ትቼ መሄድ ብሎ አስቦ ነው ማለት ነው። ስለዚህ ሄርሜላ አብርሃምን በጣም ልብን አድርጋ ነው የምታፈቅረው። እኔ አንድ ነገር ግራ የገባኝ፣ እሺ ሄርሜላ አሁን ይቅርታ ጠይቀሻል። እንግዲህ ይቅርታ ማለት ትልቅነት ነው። ይቅርታ መጠየቅ ትልቅነት ነው፣ አዋቂነት ነው። የይቅርታ ልብ ይስጠን ፈጣሪ ለሁላችንም ማለት ነው። ይቅርታ ከጠየቅሽን በኋላ ከተጣረቅሽን በኋላ ምንድን ነው የሰው ባል ላይ እንደዚህ የሚያፈጥሽ? ለምን አይን አይኑ ትታያለሽ? በቃ already እኮ ትተሻል። ከሱ ጋር ያለኝን አበቃው ብለሻል እኮ። እና የሰው ባል ላይ ምንድን ነው አይንሽን ተክለሽ እንደዚህ የሚያሳይሽ? ሄርሜላ ወደ ራስሽ ተመለሽ። አብርሃም አሁን ከሩታ ጋር መሆን ያልፈለገበት ምክንያት እሱ አሁን የሚፈልገው ሁለታቸውንም አልፈልጉም ብሎ ትቶ ሊሄድ ነው ማለት ነው። ስለዚህ ከሁለቱም አልሆነም፣ ወደሚሄድበት ቦታ መሄድ አለብን ማለት ነው። እንግዲህ እርጉዝ ሚስት ከፊት ለፊት ቆማለች፣ ልጅህን በሆዷ ይዛ። ይሄ ካላስቀርክ ምኑ ነው የሚያስቀርክ? ቆይ አብርሃም ምኑ ነው የሚያስቀርክ እንዴ? ወይ አንተ አሁን እዛ ሀገርም ሄደህ እንግዲህ ሄርሜላን እዛ ልትጠራ ይሆናል። ምን ይታወቃል? እናንተ በጣም እኮ ነው ግራ የምታጋቡኝ። እውነት ለመናገር ምን እየሆንክ ነው? እኔ እኮ ግራ ነው የምታጋባኝ አብርሃም። እንዴ ምን ማለት ነው? ቆይ አንተ በትክክል እያሰብክ ነው አብርሃም? ተው ተው፣ በኋላ ይቆጭሃል። ልጅህንና ሚስትን ሰብስቤ ብትኖር ነው የሚሻለው። ምንም አያዋጣም። ሰው ሀገር ምንድን ነው የሚባለው? ያላወቁት ሀገር ስደት ትመኛለህ እንደ ሀገርን ትተህ ትዳርን ትተህ የሰው ሀገር ምኑ ነው የሚያስመኝህ? አሁን እስኪ እግዚአብሔር ይመስገን እየሰራክ ነው፣ እየኖርክ ነው፣ ከማንም በላይ እየኖርክ ነው። ልጅህንና ሚስትህን አታስተዳድርም? ምኑ ነው የሰው ሀገር የሚያስመኝክ? ተው አብርሃም ተው ተው፣ ግፍ አትስራ። ግፍ ጥሩ አይደለም። ነምሴ ጡር ሚስትህን ይዘህ ልጅህን ለማቀፍ አብቃኝ ፈጣሪ ሆይ ብለህ ፈጣሪን እያመሰገንክ ብትኖር ይሻላል። ምክንያቱም ምንም ሰው ሀገር ሄደህ ምንም አትፈይድም፣ ምንም አትሰራም ማለት ነው። ምን ይሰራል? ከዚህ የበለጠ አትኖርም የሰው ሀገር ብትመጣ።
ምንድን ነው የምትሰራው? ሰው ሀገር መጥተህ የራስህን ሀገር ላይ ፈጣሪን እያመሰገንክ ቤተሰብን እያስተዳደርክ አትቀመጥም እንዴ? ኧረ አብርሃም ወደ ራስ ተመለስ ወንድሜ። ተው ተው ተው፣ መንገድን እየለቀክ ነው በነገራችን ላይ። እና ሁለተኛ ነገር ደግሞ ኤርሜላ ምንም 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 አላማረኝም። እኔ ምኗ አላማረኝም። ኤርሜላ አሁንም የሆነ ነገር ይዛለች፣ የሆነ ነገር አላት ኤርሜላ አሁንም ምንድን ነው የሚባለው? ያልጠረጠረ ተመነጠረ የሚባል አለ። ኤርሜላ አሁንም የሆነ ነገር አላት፣ አውቃ ነው። አንዳንድ ምንድን ነው የሚባለው ውሃ እያሳሳቀ ነው የሚወስደው የሚባል አባባል አለ ማለት ነው። ኤርሜላ አሁን አላት። አሁንም እንዲታረቁ ልትሞክር የፈለገችበት ምክንያት አላት። የሆነ ምክንያት አላት። ኤርሜላ ውስጣቸው ገብታቸው አሁን ጥልቅ በደንብ እነሱ ምንድን ነው አሁን እሷ ፍላጎቷ እንግዲህ ከፊቷ ላይ ከስሜቷ ላይ የሚነበበው ነገር ውስጥ በደንብ ጥልቅ ብላ የሩተንም ስሜት የእሱን ስሜት already የእሱ ስሜት አውቃ ጨርሳለች። አወቀች፣ በቃ የእሱን ስሜት አውቃ ጨርሳለች። አሁን እሷ የምትፈልገው already የአብርሃም ስሜት አውቃ ስለጨረሰች የሩታ ስሜት የሩታ ፍላጎት በደንብ ለማወቅ ፈልጋለች። በደንብ ማለት ነው። እና ከዛ በኋላ ደግሞ የምታደርገውን ነገር እንግዲህ part two part three እያለ ይቀጥላል ማለት ነው። እና ኤርሜላ አሁንም አንቺ አልተላቀቅሽም ከአብርሃምም ህይወት ከሩታም ህይወት አልወጣሽም። ገና አንቺ ገና ሌላ ፕላን እያወጣሽ እንደሆነ ከፊትሽ ላይ ይነበባል ማለት ነው። ከፊትሽ አብርሃም ንቃ፣ ወደ ትዳርክ ተመለስ። የሰው ሀገር ምንም አይሰራል፣ ምንም አያደርግልም። የሰው ሀገር የሰው ነው፣ ምንም አይሰራል። ትዳርህን እዚህ ቤተሰብን ብታስተዳድር ነው የሚሻል። የሰው ሀገር ምንም አያደርግልም። አብርሃም ወደ ራስ ተመለስ። ኤርሜላ የምትባል በጭራሽ ይቅርታን ብትጠይቃችሁ ህይወታችሁ ውስጥ አታስፈልግም። ትዳራችሁ ውስጥ ሶስተኛ ወገን አታስገቡ። ማርክ ግን አንተ ጀግና ሰው ነህ፣ የተባረክ ነህ፣ ጨዋ እናት ያሳደገችክ ተባረክ። ማርክ አንተ በጣም ትለያለህ፣ እውነት በጣም ትለያለህ። ፈጣሪ እንዳንተ አይነት ያለው ሰው ሀገራችን ላይ ያብዛልን ማለት ነው። በጣም የሚገርም ነገር ግን ኤርሜላ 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 አሁንም ደጋግሜ የሚነግርሽ ነገር ከህይወታችሁ ውጪ አንቺ አሁንም አይንሽ አልተነቀለም ከአብርሃም ላይ ማለት ነው። አብርሃም ጋር አልተላቀቅሽም። አሁንም ገና ገና አዲስ ነገር አለብሽ አንቺ ከአብርሃም ጋር አሁንም ማለት ነው።
እሺ ማርኬ፣ ያው እንደነገርኩህ ነው፣ ሁኔታዎችንም እያየህ እየተረዳች ይመስለኛል። ነገር ግን እኔ ጥፋት እንዳለብኝ አውቃለሁኝ፣ አምናለሁኝ። እሱ ለእሱ ደግሞ በጣም
አንድ ሰው እኮ ጥፋት ያጠፋል፣ ይቅርታ ይጠይቃል፣ ይቅርታ ይባባላል። ከሰው ስህተት አይጠፋም። እንኳን ሰውና እግርና እግር ራሱ ይጋጫል። ሩታ ጥፋት አለብሽ አለብሽም የለብሽም፣ እሱም አለብሽም የለብሽም። ጥፋት እንዳላችሁ ሁለታችሁም 100% እርግጠኛ መሆን አለባችሁ። ምክንያቱም ትዳራችሁ ውስጥ ሶስተኛ ወገን ያስገባችሁ እናንተ 10ሩን ሰው፣ 100ውን ሰው፣ 30ውን ሰው ህይወታችሁ ውስጥ ሲተመላልሱ የነበረችሁት ሁለታችሁ፣ መሀላችሁም ክፍተት ያደረጋችሁ ሁለታችሁ፣ ችግሩ የሁለታችሁ፣ ትዳሩ የሁለታችሁ። ማንም እዚህ ጋር እናንተ መሀል ገብቶ የመቦጣረቅ መፍት የለም። ምክንያቱም ይሄን ህይወት ሁለታችሁ ብቻ ናችሁ የሚኖሩት እንጂ ጓደኞቻችሁ መጥቶ አይኖሩልሽም። እና ቤላ እና ብሩክ እንደምን ቅብጥሬ ምንጥሬ መጥቶ የእናንተን ህይወት አይኖሩላችሁ። የምትኖሩት ሁለታችሁ ብቻ ናችሁ። የምትኖሩ ሁለታችሁ ድረስ ቢታጠፋ አብርሃም አጥፍቻለሁ ይቅርታ፣ ሩታ አጥፍቻለሁ ይቅርታ። ምንድን ነው ይሄን ያህል እናንተ ትዳራችሁ በህብረት በ group ነው እንደምትኖሩት እንደ የእናንተ ትዳር ጤና ጣቢያ ነው እንደ ሁሉም እየመጣ እየፈነደቀበት መጥቶ የሚሄደው እንዴ? አንዳንድ ጊዜ ቆም ብላችሁ አስቡ እንጂ። ሩታ አንቺም ወደ ራስሽ ተመለሽ፣ ትዳርሽን አድኝ። አብርሃም አንተም ንቃ። መሀላችሁ ሰው ማስገባት የለባችሁም፣ ይበቃችኋል። 130 ሰው መጥቷል እናንተ ትዳር ውስጥ ማለት ነው እንዴ። ምንድን ነው እናንተ አይገባችሁም እንደ? እስኪ የመጣ ሰው ሁሉ ማን ነው እስከ ዛሬ ቁም ነገር ያወራ እናንተ ትዳር ውስጥ ማን ናቸው? ይሄው መጨረሻ ላይ ማርክ መጣና ቁም ነገር አደረገ። እግዚአብሔር ይስጠው፣ ፈጣሪ ባርክ ማርክ ወንድማችን። እንዴ ንቃ እንጂ አብርሃም፣ አንተ እኮ ሰውን የምትመክር፣ ለሰው የምትኖር፣ ሰው እንደዚህ አድርጉ እንደዚህ አድርጉ ብለህ ሰውን የምትመክር ሰው ነበርክ እና የራስ ላይ ሲሆን ለምንድን ነው ደካማ የሆንከው? እንዴ ለምንድን ነው የራስህ ጉዳይ ላይ ሲሆን ደካማ ልትሆንበት የቻልከው? አብርሃም ንቃ፣ ሩታ ንቂው፣ ንቂው። መሀላቸው ያሉትን ህዝብ በሙሉ ጠራርጋቸው አውጡ። ትዳራቸው።
ተመለሱ። ማንም ምንም አይሰራላችሁ። ማንም የእናንተን ትዳር አይኖርላችሁ። አንድ ነገር ልንገራችሁ፣ ማንም የእናንተን ትዳር የሚኖር ሰው የለም። ሲጀምር ኤርሜላ አሁን ራሱ የሆነ ብላን አላት፣ የሆነ ይዛ የመጣች ነገር አላት። በጤና አይደለም። እሷ አሁንም አብርሃምን በምን አይነት አይን እንደምትመለከት፣ በምን አይነት situation እያየች እንዳለችው ተመልከቱ። በጣም አሁንም የሆነ አደጋ አለ፣ አደጋ አለ። አሁንም ታረቅን ልናታረቅ ነው የምትሉት ሄርሜላ ከእናንተ ህይወት ውስጥ እስካራቀች ድረስ ህይወታችሁ ትዳራችሁ አደጋ ውስጥ ነው ያለ። አሁንም እኔ እውነቱን ልንገራችሁ፣ ይሄ በጣም ያላችሁት ማለት ነው። ወደ ራስሽ ተመለሽ ሩታ። አንቺ በዚህ ሰዓት ከባልሽ ከጎንሽ ሆኖ አንቺ ከባልሽ ጎን ሆነሽ የምትደጋገፉት ሰዓት ነው እንጂ ከዛም ከዛም ከግራም ከገንም ከኋላም ከፊትም የሰው ወሬ እያመላለሳችሁ ጭንቅላታችሁን የምትበጠብጡበት ሰዓት አይደለም። ሩታ አንቺም አስቢበት፣ አስቢ፣ ወደ ራስሽ ተመለሽ። ትዳራችሁ ውስጥ የመጣውን የህዝብ ብዛት ግን አንድ ዛሬ አዲስ ነገር አለ፣ ዛሬ አስፈላጊ ነገር አለ፣ ዛሬ አስቸኳይ ነገር አለ። ምን የእናንተ የሚያመላልሱበት አስቸኳይ አዲስ ነገር ምንም እስከ ዛሬ ፈቅ ዝቅ ያደረገ ነገር የለም። ገባችሁ አይደለ? ወደ ራስ ተመለስ አብርሃም፣ አንተ ራስ፣ ሩታም ወደ ራስሽ ተመለሽ። ንቁ እንጂ ህይወታችሁ ውስጥ የሚመጣ ሰው ማንም ሰው ጤነኛ ነገር ሲያወራ እኔ ገና ከማርክ ሰማሁት። እንዴ ምን ሆናችሁ ነው? ትዳራችሁ እኮ የሁለታችሁ ብቻ ናቸው። ማንም እኮ የእናንተን ትዳር አይኖርላችሁ። ማንም ሰው ለእናንተ ሊኖርላችሁ አይችሉም። ሁለታችሁ ብቻ ናቸው ትዳሮችን የምትመሩ። ሩታ አንቺም ንቂ፣ አብርሽ አንተም ንቃ። ነገ ይቆጫችኋል። ወደ ራሳችሁ ተመለሱ። ሲጀምር ሄርሜላ የምትባል ሴት ከህይወታችሁ አሪቁት፣ አሪቃችሁ ዞር አርጓት፣ በደንብ አሪቋት። በጣም አደጋ አላት ሄርሜላ። በጣም ከባድ ነው፣ ከባድ ነው። ሄርሜላ ታስታውቃለች። ተጠንቀቁ። ጥንቃቄ አስፈላጊ ነገር ነው።
ልክ አንተ ተገቢ ነገር እንዳላደረግከው ሁሉ እኔም ተገቢ ነገር ማድረጌ ትክክል ነው ብዬ አላስብም። ሰዎች በተሳሳተ መንገድ ሲሄዱ የተሳሳቱትን መንገድ ለመመለስ መሞከር
እኮ ሩታ ትክክል። ሰዎች በተሳሳተ መንገድ ወደ እናንተ ህይወት ሲመጡ እናንተም ከነዛ ሰዎች ጋር እየተሳሳታችሁ ነበረ። ገባሽ አይደለ? ዞር ብላችሁ የራሳችሁን ህይወት ምን እያደረግን ነው፣ ምን እየፈጸምን ነው፣ ምን እየሰራን ነው ብላችሁ ወደኋላ መልሳችሁ በራሳችሁ ብቻችሁን ቁጭ ብላችሁ መነጋገር ሲኖርባቸው እናንተ ደግሞ በተሳሳተ መንገድ ወደ እናንተ ህይወት ውስጥ በተሳሳተ ወሬ፣ በተሳሳተ አለባልታ ወደ እናንተ ወሬ ቤተሰቦች ውስጥ የሚመጣው እናንተም ደግሞ በተሳሳተ መንገድ እየተረዳችሁ ህይወታችሁን ምንቅርቅሩን አወጣችሁ። ምንቅርቅሩን የወጣውን ህይወታችሁን ደግሞ ሁለታችሁ ብቻ ናችሁ አሁንም ድጋሜ ማስተካከል የምትችሉት ማለት ነው እንጂ ማንም ሰው የእናንተን ህይወት ሊያስተካክሉ አይችልም። ኤርሜላ አብርሽን ስትመለከትና ሩታ ስትመለከቱ ተመልከቱ። ኤርሜላ አብርሃምን ስትመለከት ፊቷ በደስታ በፈገግታ እየሞላ ነው። ሩታን ወደ ሩታ ስትመለከት ደግሞ ኮስተር ብላ እንግዲህ ቅንድቧን አስራ ነው ወደ ሩታ የምትመለከተው ማለት ነው። ተመልከቱት። አሁንም ኤርሜላ ከህይወታችሁ አሪቋት፣ በደንብ አሪቋት። ወደ ትዳራችሁ ተመለሱ፣ አስቡበት። ሩታ ወደ ራስሽ ተመለሽ። አሁን ጥፋታችሁ ገብቷችሁ ይቅር ተባብላችሁ ወደ ራሳችሁ ተመለሱ። አብርሃም እረፍ፣ አንተ ወደ ራስህ ተመለስ።
አንተ ያደረግከውን ነገር እኔ መድገሜ ትክክል አይደለም። ገባ ማለት አንዳንዴ ትክክል መስሎን የምናደርጋቸው ነገሮች ከጊዜያቶች በኋላ ትክክል እንዳልሆኑ ይገቡናል ወይም እንረዳለን። እኔ በበኩሌ ጥፋት እንዳለብኝ አውቃለሁኝ። ለዛ ደግሞ በጣም ትልቅ ይቅርታ፣ አንተን አስከፍቻለሁ፣ አስደብሬያለሁ፣ አሳዝኛለሁ። በጣም ትልቅ ይቅርታ። ያው እሾህን በእሾህ አይደለም የሚለው፣ ክፉ ላረገብህ ክፉ መልስም አይደለም የሚለው፣ ክፉ ላረገብህ መልካም ማድረግ
ትክክል ሩታ፣ እሾክን በሾክ የወጋን በወቅት አትመልስ ይላል መጽሐፍ ቅዱስ። ምን ይላል መሰለሽ? ድንጋይ ለወረወረብህ መልሰህ ድንጋይ እንዳትወረውርለት፣ ብርቱካን ወርውርለት፣ ደግነቱን ካንተ እንድማር ይላል ማለት ነው ቃሉ ማለት ነው። ገባሽ አይደለ? አንቺም እሱ ጥፋት ሰራ ብለሽ ያን ጥፋት ጥፋትን በጥፋት፣ ተንኮልን በተንኮል፣ ወሬን በወሬ፣ ምኑን በምኑ እየመላለሳችሁ እዚህ ያደረሳችሁት ማለት ነው። ገባሽ አይደለ? ወደ ራሳችሁ ተመለሱ፣ ወደ ትዳራችሁ፣ ወደ ህይወታችሁ። ፈጣሪን አመስግኑት። ፈጣሪ ፍሬ ሰጥቷችኋል። እግዚአብሔርን እያመሰገናችሁ ወደ ትዳራችሁ ሰብሰብ ብላችሁ ኖሩት። ነገ የሚቆጫችሁን ነገር አታደርጉ በጭራሽ።
አንተ ላይ ተጽዕኖ ፈጥራለሁ ወይም ደግሞ ቅሬታ እንዲኖር ስላደረግኩኝ በጣም ይቅርታ ልል እፈልጋለሁ። Maybe አንተ የምትናገረው ወይም የምትለው ሀሳብ ካለ።
አብርሃም በቃ የሆኑት ነገር እንኳን ሆነ፣ የተፈጠረውም ነገር እንኳን ተፈጠረ፣ አንዳንዴ ወደ ህይወታችን የሚመጡ ነገሮች ብዙ ጊዜ ሊያስተምረን ነው ትለኛለህ ለእኔ ራሱ። እና በህይወት የመጡት ነገሮች እንዳለ አንተ እንድትበረታ፣ አንተ እንድትጠነክር፣ አንተ ጎበዝ ሰው እንድትሆን የመጡ ሊሆን ይችላል። አይታወቅም በህይወት ምን ምን እንደሚያጋጥመ፣ ከዚህ በኋላ ምን እንደሚፈጠር ሁላ አናውቅም። እና የተፈጠረውን ነገር ሁሉ ይቅር በማለት ነገም ሩታ የልጅ እናት ትሆናለች። ነገ አንተም የልጅህን ማቀፍ ያምርሃል። እነዚህ መቀጠል እንደሌለበት ታምንበታለህ ራስህ። ማለት የልጅ ፍቅር ገና ከመምጣቱ ራሱ ምን ያህል እንደምታወራኝ ስለማውቀው ማለት ይህንን ሀሳብ ለምን እንዳመጣኸው አይገባኝም። ዛሬ ላይ ብቻ እሺ ይቅርታ እንድታደርግላት ነው የምፈልገው።
ለሱ ከሆነ እኔም ይቅርታ መጠየቅ እፈልጋለሁ። ካለሰ
አብርሃም እዚህ ጋር ይቅርታ ስትጠይቅ ይቅርታን ማስተካከል አለብኝ። አጥፍቼ ከሆነ የሚለው አባባል እዚህ ጋር አይሰራም። ድብን አድርገሽ አጥፍተሻል፣ ድብን አድርገህ አጥፍተሃል። ከአጥፍቻለሁ የሚባለው ነገር ሳይሆን ከመጀመሪያም አንተ ነህ ሴቶች ወደ ራስህ ወደ አንተ ህይወት ሲመጡ ህይወታችሁ ውስጥ ቦታ እየሰጣቸው፣ ፊት እየሰጣቸው፣ ማንም ሴቶች በመሀላቸው እየገቡ እንዲፈነጩ የምታደርገው አንተ ነህ። አጥፍቻለሁ አትበል፣ ድብን አድርገህ አጥፍተሃል። ገባ አብርሃም? አጥፍቼ ከሆነ የሚለው ነገር አይደለም። አጥፍቻለሁ ይቅርታ ነው የሚባለው። ይቅርታንም አስተካክል። አንተ ነህ ራስ ከመጀመሪያ ህይወታችሁን ሲሆኑ ተከተታችሁት ራሳችሁ ሁለታችሁ የሰው ወሬ የማንን ሴት እየመጣችሁ ህይወታችሁ እየከተታችሁት ህይወታችሁን ያጨመላለቃችሁት እናንተ መልሳችሁ ልታጸዱ የምትችሉት ሁለታችሁ ብቻ ናችሁ። ማንም እዚህ ሄርሜላም ማርክም እንግዲህ እንደ አስታራቂ ሆኖ ሰበሰባችሁ። እግዚአብሔር ይስጦ። የተባረከ ሰው የተባረከ ነው እንግዲህ ማለት ነው። ገባ አይደለ አብርሃም? ይቅርታን አስተካክል። አጥፍቼ ከሆነ የሚለውን አጥፍቻለሁ ይቅርታ ነው የሚባለው። ምን ሆኖ አጥፍቻለሁ? በምሳሌ ነው እንደ ይቅርታ የምትጠይቀው ነው ወይ? እንደዚህ አይደለም፣ እንደዚህ አይደለም ይቅርታ የሚጠየቀው። አብርሃም አስተካክል አባቴ።
እኔ ማላውቃቸውም ይቅርታ አድርጊልኝ። በጣም አመሰግናለሁ። ለዚህ ስላለሽ ቦታ አመሰግናለሁ። እና ስለ ሁሉም ነገር እኔም ይቅርታ መጠየቅ እፈልጋለሁ።
እኔ የምፈልገው እሱ አብርሃም ግን ይቅርታ ተጠያይቃችሁ ደግሞ ይቅርታ ሰው ተጠያይቆ አንድ ላይ ይሆናል እንጂ መልሶ አይለያይም ማለት እኔ የማምንበት ነገር አስጨርሰኝ፣ በእግዚአብሔር አስጨርሰኝ። እሺ እኔ ልጫንም አይደለም ልጫን አይደለም፣ ብቻ የሆነ ነገር ብቻ እንድታቅልኝ ስለምፈልግ ነው።
እኮ እኔ አሁን ስለ እኔ መሄድ አለመሄድ እውነቱን ስነግርህ እግዚአብሔር ወስኛለሁ። መልሰኝም አይችልም። ወደኋላ
ምን ማለት ነው አብርሃም? አብርሃም ምን ማለት ነው?
በዚህ ጉዳይ
እንዴ ሀሳቤን ማንም ሊያስቀይረኝ አይችልም። በምንም ምን ሊቀር አይችልም። ወስኛለሁ። ሚስትህንና ልጅህን ትተህ፣ ሚስትህ ከፊት ለፊት ቆማለች፣ እርጉዝ ናት። ይሄን አይተህ ካልቀረ ማንን አይተህ ልትቀር ነው? ሄርሜላን ብቻ ተመልኮታት አብርሃምን እንዴት እንደምትመለከት። እኔማ የሆነ ነገር አለ፣ የሆነ ያላለቀ ፕላን አለ። አሁን ገና አዲስ የሚጀምር ፕላን አለ ማለት ገና አዲስ ሊጀመር የተዘጋጀ ፕላን አለው። ምክንያቱም ሚስቱ አብራ ቆማ ይቅርታ ጠይቃ እርጉዝ ሚስቱ አጠገቡ ሆና ወደ ሌላ ሀገር መመኘት what? ምን እያሰብክ ነው አብርሃም? ቆይ ምን እያልክ ነው? ሚስትክ እኮ ካጠገብ ቆማ ይቅርታ እየጠየቀች በጽንሷ የያዘች ልጅክ ካላስቀራ ማን ሊያስቀርክ ነው? የሆነ ነገርማ አለ፣ የሆነ የታለመ የሆነ አዲስ ነገር አለ አሁንም ማለት ነው። ትክክል።
ሰው ነገ ላይ ህይወት ምንድን ነው?
ስለ ነገ እግዚአብሔር ያውቅልኛል። በቃ እና የምሬን ስነግርህ አሁን እኔ
እኔ በአንደበትህ ብቻ እንድትፎግረን አልፈልግም። በአንደበትህ ብቻ የሆነ ነገር ስሜት በጣም ብዙ ነገር ውስጥ እንዳለ እናውቃለን። በቃ የሆነ የተሰማህን ነገር ለምንድን ነው ማትነግረን? በቃ ያንን ነገር ደግሞ ለማስተካከል እንሞክራለን። አንተ ግልጽ አድርገህ ካልነገርከን ዛሬ ላይ ልንረዳ ልናቅልህም አንችልም። ሰው በቃ ሐኪም ቤት ሄደህ ህመምህን ካልተናገርክ እኮ ሐኪም መድኃኒት አይሰጥህም። ለታመምከው ነገር እኔም ልሆን ይችላለሁ፣ ላግዝ ይችላለሁ። እዚህ ጋር ባለቤት አለች፣ ነገ አብረሃት የምትሆነው ለትዳር ህይወት ከእሷ ጋር እኮ ብዙ ነገር እኮ አቅደሃል አይደል? አብርሃም ያቀድካቸው እነዛን ነገሮች ልታሳካቸው የምትፈልጋቸው እነዛ ሁሉ ነገሮች
አሁን ወደ ኋላ የምመለስበት ነገር የለም። እኔ መቼም እግዚአብሔርን ብዬ እናንተንም ማንንም መሸንገል ሆነ መዋሸት አልፈልግም። ስለዚህ ወስኛለሁ። ከዚህ ውሳኔ ደግሞ ማንም ሊያስቆመኝ አይችልም። ምናልባት እኔ ታውቀኛለህ፣ ከልጅነት ጀምሮ የሆነ ነገር ላይ ከወሰንኩ ወሰንኩ ነው። ማንም ሊለኝ አይችልም። የገዛ እናት አባቴም እንኳን ቢሞቱ ምንም አይነት እንትን ሀሳብ መቀየር ሰው አይደለሁም እና ስለ ሁሉም ነገር ከልብ አመሰግናለሁ።
ከይቅርታ ጋር ማርቆስ እና አብርሽ ስላቋረጥኳችሁ ይቅርታ፣ ግን ብዙ ለዚህ ሁሉ መንስኤ እኮ ከሩታ ጋር መጣላት ነው። ከሩታ ጋር መጣላት ነው አይደል? እንደዚህ የረበሸህ ለምንድን ነው አሁን የምትሄደው?
አሁን ስለ ጉዳይ የሚሄድበት
እሺ አብርሃም ማንም ሊያስቀረኝ አይችልም አልክ። እዚህ ጋር አንድ ማስተዋል ያለባችሁ ልጅቷ እኮ ስሟ ሄርሜላ አይደለችም፣ ሄርሜ አይደለችም፣ ሄርሜላ ናት። ምን አይነት አስተያየት እንደምታየው ብቻ ተመልከቱ። ውስጥ ልትገባ እኮ ነው። እንዴት እንደምታዩት እዩ። አብርሃምን በምን አይነት አይን እንደምትመለከት ሄርሜላን እዩዋት። የሆነ ነገር ማለ፣ የሆነ ተንኮል ማለ። አሁን አብርሃም የሚሄድበት ሀገር አልናገርም፣ ምንም ታምር አልቀርም። እንግዲህ የሚሄድበት ሀገር ሄርሜላን ሊወስዳት ነው ማለት ነው። ተመልከታት ብቻ ሄርሜላ በምን አይነት አይን አብርሃምን እንደምትመለከት እዩዋት ብቻ እዩዋት እንዴት እንደምታያ። ጣልቃ ገባች እኮ በቃ ሰፈረች እኮ ውስጡ። ወይኔ ጉዴ፣ ወይኔ በላቸው።
ግን በቃ ሁሉ ነገር ፈጣሪ አብሮ ያሉት እና ምንም አይነት
እሺ ቆይ አይደለም፣ ወዴት ነው የምትሄደው? ወዴት ነው የምትሄደው? ይህንን ነገር እኮ ይቅርታ ብለህ ተጠያየቃችሁ አይደል? አብርሃም ነገሮች አይደለም ወደኋላ እንድትመለስ አይደለም፣ እግዚአብሔርን እንድትሄድ አልፈቅድም። መነጋገር ከቻለን ቆመህ አውራን። So ዝም ብለህ ጥለህን እየሄድክ ጥለህን እየሄድክ ነገሮች ከዚህ የባሰ ነገር ደግሞ እንዲሆኑ
አሁን ወደኋላ መለሳችሁ የሆነ ህመሜን እንዳስታውስ ምናምን አታድርጉ።
እሺ አይደለም ለዛ ነገር ይቅርታ
ተጠያይቀናል። በቃ ግን ደግሞ አሁን ላይ የወሰንኩት ውሳኔ እንድታስቀረኝ አልፈልግም። እንዲህ ምን ሆነሃል?
እኔ አይደለሁም ማስቀረህ እኮ እዚህ ጋር ትዳር አለ፣ ልጅ አለ።
ኧረ በስመ አብ ወወልድ ማርክ ምንድን ነው ታዲያ እንዴ? ለምን ታስጨንቀኝ?
በቃ ሀሳብህን እንድትቀይር እንፈልጋለን።
ምንም የሚቀይር ሀሳብ አይደለም። ሁሉ ነገር አልቆልሃል አልቋል እኮ።
ምን ማለት ነው?
እግዚአብሔር ሁሉ ነገር ጨርሻለሁ።
እሺ አውርተሃል። ይቅርታ የጠየቃችሁት እኮ እንድታወራት ነው። አብርሃም ምንድን ነው የምትፈልገው? ወይ ፍላጎትህ ምንድን ነው? አውራት። በነፃነት አውራት። አይደለም በቃ እንደ ወንድ ልጅ ሊከፋ ይችላል፣ ልታዝን ትችላለህ፣ ብዙ ስሜቶች ሊሰሙ ይችላል አውቃለሁ። ግን በቃ እዚህ ጋር ደግሞ ባለቤት አለች። እሷ የምትልህን ነገር ደግሞ እህ ብለህ መስማት አለብህ። ይቅርታ የተጠየቀው ለምንድን ነው? ላፍ ነው ልብህ ቂም ይዘህባት ነው የምትሄደው?
ማርክ እኔ ማንንም ላይ ቂም ይዤ አይደለም የምሄደው።
እኮ ታዲያ ካልሆነ ለምንድን ነው የማታናግራት? ለምንድን ነው የማታናግራት?
አናግረኝ ምንም እኮ እያናገርኳቸው እኮ ነው።
አይደለም የወሰነው ውሳኔ በጣም አስቀያሚ ውሳኔ ነው እየወሰነ ያለው።
አንዳንዴ ዝም ብሎ መስማት ማዳመጥም ጥሩ ነው። Completely ለመሄድ ሀሳብ ነው ያለ ወይስ ለመቅረት ነው ሀሳብ?
እኔ መመለስ የማውቅ ሰው አለ።
እሷን አውራ አብርሃም፣ እኔን እያየህ አታውራ። እሷን አውራ፣ ባለቤት ነች አይደል? አውራት። የመመለስ ችግር የለኝም እያልክ እኔን ለምንድን ነው የምታወራኝ? እሷን አውራት፣ አውራት። እሷን አይኗን እያየህ አውራት፣ አውራት።
ፍላጎት ንገረኝ።
ምንም የረበሽ ነገር የለም። ያለውን ነገር በግልጽ ነው የተናገርኩት።
እኮ ማለት አይ ነው እሺ፣ ልትሄድ እንደነበረ
አሁን ላይ ተሳክቶልኛል። ስለዚህ የምቆይበት ምንም አይነት እንትን ምክንያት አይኖረኝም።